ቦሎቄ የተፈለገበት ዋናው ምክንያት በዓለም ገበያ ውስጥ በቀላሉ ሊሸጡ ከሚችሉ ምርቶች አንዱ ቦሎቄ ነው። ልክ እንደ አቮካዶ ፈላጊው ብዙ ነው። ለምን ይህን በውሃ ብቻ ቀቅለን በልተን ማደር እንችላለን። ትንሽዬ ጨው ጠብ አድርገንበት ሌሎች ደግሞ ነገሮች ጨምረንበት ባቄላ ምናምን ቆንጆ starter ሊሆን ይችላል። አንዳንዶች እንደ main course ይበሉታል። በቀላሉ ለምግብ መዋል የሚችል ነገር ነው። እኛ በምግብ ራሳችን አልቻልንም እንላለን፣ ግን ደግሞ ዘይቱን በጣም በርካታ ሽንኩርት እና ቅቤ ጨማምረን የምንመገበው የመመገብ ስርዓታችን በጤናችን ብቻ ሳይሆን ዋጋውን ከፍ አድርጎታል። ይሄን 1 ኪሎ ገዝቶ ሰው ሶስት አራት ሰው እራት ሊበላ ይችላል። ለጤናውም ጥሩ ነው። ውሃ ብቻ ይበቃዋል። ቢበዛ ጨው ይጨምራል። ሌሎች ጋር ተቀላቅሎም ደግሞ በጣም የሚያምር ነው። አቮካዶ ጋር ምናምን ሲጨመር ደግሞ በጣም ጥሩ ምግብ ይሆናል። ከዚህ አንጻር ለሀገር ውስጥም መለመድ ያለበት ነገር ነው። ለውጭ ገበያም ኤክስፖርት ላልነው በጣም ጠቃሚ ነው። ከቦታ አንጻር ደግሞ ስታዩት ዝናብ አጠር ከባቢ ነው። ይሄ ዝናብ አጠር ከባቢ ከመሆኑ ጋር የተነሳ ቦሎቄ ከዘሩ በኋላ እንደምታዩት ሼዱ በጣም ሰፊ ስለሆነ መሬቱ ለሚቀጥለው ምርት በጣም ያዘጋጀዋል። ገላጣ ሲሆን ፀሐይ ያጠቃዋል፣ ደረቅ ይሆናል። አሁን ብታዩት ውስጡ ለም ነው። ለምን? ሼዱ ሸፍኖታል። 3 ወር 4 ወር ተሸፍኖ ከቆየ በኋላ ይሄ ሲነሳ ተጨማሪ ምርት ለማምረት ደግሞ ያግዘናል። እና ብዙ ቦታ ላይ ውሃ የለም ብለን የምናስባቸው ቦታዎች ላይ ምን አይነት ምርት ብናመርት ተጠቃሚ እንሆናለን የሚለውን ማየት ያግዘናል። አሁን ባለፈው በተናገርነው መሰረት ትናንሽ ግድቦች ያልነው አንዱ እዚህ አካባቢ ነው ኦሮሚያ የሚያስበው። ግድቡ ሲመጣ መጠጥ ውሃም ይኖራል። በ irrigation መልክም በአመት ሁለት ሶስት ለማምረት ያግዛል። ያኔ ምርታማነት እያደገ ይሄዳል። ከአርሶ አደሩ የሚጠበቀው ክላስተሩ በቂ አይደለም። አሁንም ክላስተር በቂ አይደለም። ክላስተሩ መስፋቱ ለአይንም ለመሬትም እንደ መንግስት ውሃ ለማቅረብም ገበያ ጋር ለማገናኘትም የዋጋ ችግርና መዋዠቅ ለማስተካከልም ስለሚያግዘን ክላስተሩ መስፋት አለበት። 34% በጣም ዝቅተኛ ነው። በሚቀጥለው አመት በምን ያክል እንደሚያድግ ፕሬዝዳንት ይነግረናል። ግን አድጎ ማየት እንፈልጋለን። ክላስተር ከሰፋ በቀላሉ ማሽነሪስ ማምጣት ይቻላል። ዝርያ ማምጣት ይቻላል። በግድብ ማገዝ ይቻላል። አርሶ አደር ተጠቃሚነቱ ካልተረጋገጠ በስተቀር አይቀጥልም ይሄ ነገር። ዘንድሮ ያመርትና ዋጋ ከሌለው ይተወዋል። ሁሌ ጥቅሙ እያደገ እንዲሄድ ክላስተር ቢሰፋ በጣም መልካም ስለሚሆን ይሄንን ክልሉ በደንብ ቢያስብበት፣ ልክ እንደ ስንዴው የተሻለ አርሶ አደር ተሳስሮ የሚሰራበት ቢሆን በጣም ጥሩ ነው የሚሆነው። መንገዱ ጥሩ ነው። ትንሽ መጠገን ይፈልጋል። ቀለበት መንገድ እዚህ ጋር ነው ያለው። ግድብ ከገደብንና ውሃ ካመጣን ክላስተር ከሰፋ ይሄ ምርት ካደገ የውጩ ይቅር ኤክስፖርቱ ኢትዮጵያ ውስጥ ምግብ እጥረት የሚባለው በከፍተኛ ደረጃ ስለሚፈታ በደንብ ታስቦ ቢሰራበት። እንግዲህ ስንዴ አይተናል፣ ቦሎቄ አይተናል፣ በቆሎ አይተናል፣ ጤፍ አይተናል፣ ባቄላ አይተናል፣ ሽንኩርት አይተናል። ሽንኩርት አይታችኋል ትናንት እንደሚመስል። ይሄ ሁሉ ምርት የሚመረትበት ሀገር ለምንድን ነው ከተማ ላይ ደግሞ ዋጋ ውድ የሆነው የሚለውን ነገር ማሰብ እንድንችል ነው። ሽንኩርት ትናንት ማሳ ላይ ያየነው 11 ብር ነው፣ አዲስ አበባ 60 ብር ነው። በኪሎ 5 ብር በኪሎ 10 ብር ትራንስፖርት እንኳን ቢደረግ የ20 ብር ዋጋ ነው 3 እጥፍ አድጎ 60 የሆነው። ይሄን ለማቀራረብ ስለሚያግዘን የክልል አመራሮች ቦሎቄ የሚያስፈልግበት ክልል ካለ ከአርሶ አደር ጋር መገናኘትና ከአርሶ አደር እየወሰድን ክልሎቻችንን መመገብ ያስፈልጋል። ሌላ ቦታ አቮካዶ፣ ፓፓያ ካለ ደግሞ ማምጣት ያስፈልጋል። ይሄን በሀገር ውስጥም ለውጭም ብናስተሳስር አርሶ አደር ይጠቀማል፣ እንደ ሀገርም የገበያ መዋዠቁ እናስተካክላለን። የደላላ ሲሳይ የሆኑትንም ምርቶች ለመታደግ ስለሚያግዝ እንዴት አሳስረን ተጠቃሚ ነው የሚለውን ነገር ማሰብ ከወዲሁ ያስፈልጋል። ዋናው ትምህርት ክላስተርና የምርት ልዩነቶች ቦሎቄ፣ ጤፍ፣ በቆሎ፣ ስንዴ እያልን የምንቀያይረው ለመሬቱም ይጠቅማል፣ ለምርትም በጣም ጠቃሚ ነው። ለገበያም ደግሞ ወቅቱን ስለሚጠብቅ ስለሚያግዝ እነዚህ lesson ኦች ቢወሰዱ ጠቃሚ ይመስለኛል። ጅማሮ ጥሩ ነው። በ2 ዓመት በሚቀጥለው 2 ዓመት ደግሞ በብዙ እጥፍ አድጎ እንደምናየው ተስፋ አደርጋለሁ። በእኛ በኩል እንግዲህ ክልሎች ብዙ ነገር አይተዋል። እንደዚህ አይነት ቦታ ያላቸውን ክልሎች ስላሉ ምርቱ ይሰፋል የሚል ተስፋ አለን። ነጋዴዎች እዚህ የጀመሩት ጥሩ ነገር ነው። ዘር ማምጣት፣ ማዳበሪያ ማምጣት ጥሩ ነገር ነው። ግን ዋናው የጉልበትና መሬት ባለቤት የሆነው አርሶ አደር ተጠቃሚነቱ ይጠበቁ ካልሄዱ በስተቀር አንድ ዓመት ከሰራ በኋላ 2 ዓመት ከሰራ በኋላ ይቆማል። ያን ደግሞ ነጋዴዎች ማሰብ አለባቸው። የጥቅሙ ወደ አንዱ ያላጋደለ እንዲሆን ነጋዴው የሚጠቀም፣ አርሶ አደሩ የሚጠቀም እና ቀጣይነት ያለው ስራ እንዲሆን በደንብ wise ሆኖ ማየት ይፈልጋል። እንደ ጅማሮ ጥሩ ነው፣ መልካም ስራ ነው። ቢበረታና ቢቀጥል ብዙ እንጠቀምበታለን የሚል እምነት ነው እኛ ያለን።